ቅዳሜ ከሰዓታችን ቀጠለ። ጸጊ።
አዎ።
እሺ።
አሁን ደግሞ ከጀርባ በተሰኘው ዝግጅታችን ላይ ልንገኝ ነው።
እውነት ነው። ከጀርባ የተለያዩ ጉዳዮች እንደምን እንደሚከወኑ እንደምን እንደሚሰሩ የምናይበት ነው። ባለፈው ቲያትር አሳየን። ዛሬ ደግሞ ጸጊን ወደ አንድ ቦታ ልልካት ነው። እኔ ቁጭ ብዬ ማየት ነው።
ሸማ ሸማ ለምን ቀድሜ አልነግርህም?
ሸማ አትይኝም?
ሸማ
አረጋገጥሽ እዚሁ እንዴት እንደሚሰራ ነው ወይስ?
እንዴት እንደሚቀልም እሱ እንግዲህ ከጀርባ እንዴት ነው የሚሰሩት የሚለው ነገር አብረን ሄደን ተከታትለን እናደርሳቸዋለን።
አሃ፣ እንዴት እንደሚቀር ጸጊ ሽሮ ሜዳ አብረን እንጠብቃት። ሽሮ ሜዳ፣ ሽሮ ሜዳ ጸጊ።
ሽሮ ሜዳ ተገኝተናል። እንግዲህ የአገር ባህል ልብሶቻችን በተለያዩ ቀለማት ያሸበረቁ አሉን አይደለ? እነዛ የአገር ባህል ልብሶች እንዴት ነው ቀለማቸው የሚሰራው የሚለውን ከባለሙያዎች ጋር ቆይታ ልናደርግ ነው። እንዴት ነው የሚሰሩት? ከጀርባ አብራችሁ ነው። ያው ደርሰናል። እንግዲህ አብራችሁ ነው። ቤቶች ደጆች ነው የሚባለው።
አቤት።
ስራ ላይ ነሽ?
አዎ፣ ስራ እየሰራን ነው፣ እያቀለምን ነው። እንኳን ደህና መጣሽ ወደ ስራ ቦታችን።
እንኳን ደህና ቆየሽ። ማን ልበል ስምሽን?
ምህረት እባላለሁ።
ምህረት።
አዎ ምህረት።
ያው ሙያ ልንማር ነው የመጣ ነው ዛሬ።
እሺ፣ ደስ ይለናል። በጣም ደስተኛ ነን።
አዎ። ቤት ውስጥ ስናየው ከቀለመ በኋላ እንዴት እንደምትሰሩት አናውቅምና ያንን ልናይ ስለሆነ ታሳዩኛላችሁ።
አዎ፣ እጅግ በጣም ደስ እያለ።
ምን እንደሚጠበቀው ከእኔ?
አሁን ከአንቺ የሚጠበቀው እንግዲህ ልብስሽ እንዳይነካ ጫማና ልብስ አዘጋጅተንልሻል። እንዲሁም እጅሽ እንዳይነካ ኬሚካል እንዳያበላሽሽ ጓንት አዘጋጅተንልሻል።
እሱን ከለበስኩኝ በኋላ ብዙ ነገር ጠይቃችኋለሁ።
በኋላ ሙሉ ነገር ትሰሪያለሽ፣ አብረን እንሰራለን።
እሺ እሺ እሺ።
እንግዲህ አሁን ወደ ስራ ልንገባ ዝግጁ በሚገባ።
ስለዚህ አሁን ዝግጁ እንደ ጉድ ነው የምናቀልመው።
ጸግዬ ለብሰሽ ጨርሰሻል አይደል?
አዎ
አሁን እሺ፣ እኛም መስለሻል። በጣም ደስ ይላል።
አሁን በደንብ መስራት እችላለሁ።
አዎ ዝግጁ ሆነሻል። አዎ መስራት ትችያለሽ።
እሺ።
እሺ።
ስለዚህ እንግዲህ አሁን በጣም በቀለማት ያሸበረቁ የተለያዩ አልባሳት ከጀርባቸው ቀለሙ እንዴት እንደሚሰራ ነው የምናየው እና በዚህ የማቅለም ስራ ውስጥ ምህረት አንቺ አንዷ ነሽ። በጣም ብዙ ባለሙያዎች አሉ እዚህ። እስቲ ንገሪን እንዴት ነው የሚሰራው? ማለት አሁን ቀይ ነው እያደረግሽ ያለሽው፣ ይሄንን ሲመጣ ነጭ ነው አይደለ?
አዎ
ሁሉም ልብስ አዎ፣ በትዕዛዝ ነው የምትሰሩት ብዙ ጊዜ።
አዎ ነጭ ነው። በትዕዛዝ ነው የምንሰራው። Customer ኡ በሚፈልገው color በራሳቸው ምርጫ እንደሚፈልጉት አድርገን እናቀልምላቸዋለን። አብዛኛው ስራችን በ cotton ላይ ነው። በሀገር ባህል ልብስ ሆኖ cotton ላይ ነው። አሁን አሁን ደግሞ የጅንስ ሱሪዎችን፣ ሹራቦችን፣ የተለያዩ ለወንድ ልብስ የሚሆኑ አልማዳ፣ ወልደየስ የሚባሉትን ማቅለም ጀምረናል።
አሁን ለምሳሌ ይሄ ምንድን ነው? ይሄ ነጭ
ነጭ መነን ነው።
መነን። እሺ፣
አዎ ቀይ ተፈልጎ ቀይ color እያረኩት ነው ማለት ነው።
ይሄ ራሱ ምንድን ነው? ይሄ ቀለሙ ምንድን ነው? ቀለሙ ራሱ ይሄ
ቀለሙ powder ነው። አዎ ቀይ ቀለም powder ነው። ዱቄቱን የቀለም የልብስ ቀለም፣ አዎ የልብስ ቀለም powder ነው።
የምን powder? የልብስ ቀለም።
እኛ የተለያየ ኬሚካሎችን ለልብሱ ግብዓት የሚያስፈልጉትን በመቀመም ወደ color እንቀይረዋለን ማለት ነው።
እዚህ ውስጥ ብዙ ሰዓት ይቀመጣል። አሁን ለምሳሌ ይሄ መነን እዚህ ውስጥ ነጠላ ሊሆን ይችላል፣ የሀገር ልብስ ሊሆን ይችላል።
አዎ
እዚህ ውስጥ ብዙ ሰዓት እንደዚህ ቁጭ ይላል።
እንደ የልብሱ ውፍረት ነው። አሁን ለምሳሌ መነኖች ሲሆኑ እስከ ግማሽ ሰዓት አዎ ስስ ስለሆኑ ወፈር ያለውን አንድ ሰዓት ከዛም በላይ፣ በጣም deep ሲሆን ደግሞ ደጋግመን deep እንዲሆን እናደርጋለን ማለት ነው።
አሃ ስስ ናቸው። አሃ ሌላ እዛ ጋር የሆነ የሚፈላ የሚንተከተክ ምናምን ብዙ ነገር አይቻለሁኝ እና እስኪ እሱን ደግሞ እንየው።
አዎ እሺ እሺ ጸጌ።
እሺ እዚህ ጋር ደግሞ ይሄኛው ትልቅ ነው አይደለ? በጣም
አዎ ብልኮ ይባላል። በጣም ወፍራም material ነው።
ቡልኮ። አሃ ያቃጥላል ደግሞ።
አዎ ግሬ እንዲነከር አዝ ነው። አንድ ሰዓት መፍላት አለበት በደንብ እንዲይዝ።
አንድ ሰዓት ይፈጃል።
አዎ ከዛም በኋላ ደግሞ ከቀለምነው በኋላ material ኡ ከገባም በኋላ ከግማሽ ሰዓት እስከ አንድ ሰዓት ይቆያል። ይሄ ወፈር ስላለ አንድ ሰዓት ይቆያል።
አንድ ሰዓት እዚህ ጋር ይዘፈዘፋል ማለት ነው።
አንድ ሰዓት ይዘፈዘፋል። ከዛ በኋላ ሲያልቅ ወደ ማጠቢያ ሄዶ በደንብ ንጹህ ውሃ እስከሚወጣው እናጥበዋለን ማለት ነው። ያቃጥልሻል?
ያቃጥላል ትንሽ አይደለ?
አዎ ያቃጥላል። አዎ
እስቲ እስቲ።
Sample ናት እቺ ለማያ ማለት ነው። ቀለሙ መጥቷል አልመጣም የሚለውን የምናይበት sample ነው።
አሃ። ስለዚህ ዋናው ጨርቅ ከመምጣቱ በፊት እችን በምታክል ጨርቅ ነጭ ሆና ትገባና color ኡ መጥቷል አልመጣም የሚለውን በዚህ ነው ማለት ነው የሚታየው።
በዚህ ነው የምናየው። አዎ
አሃ፣ በጣም እንዲጠቁር ከተፈለገ ይቆያል እዚህ ውስጥ።
ይቆያል። አዎ
ይሄኛው ራሱ እስቲ ቆይ ነጭ በተለይም የተለያዩ color ያላቸው እንዴት ነው የሚቀልሙት የሚለውን ከጀርባ እየተመለከተን ነው እና ደስ የሚል ሙያ ነው በጣም
እናመሰግናለን።
ደስ ይላል።
እናመሰግናለን።
እንዴት ቆያችሁ?
ሰላም ደሬ
ሰላም
ሰላም ነው ያለን።
አለን። ደንበኛችን መጥቷል አሁን።
አዎ፣ ደንበኛችሁ ነው።
አዎ ደንበኛችን ነው።
ሰላም
አዎ
እሺ ደህና ነኝ እኔ እግዚአብሔር ይመስገን።
እንዴት ነህ? ደህና ነህ? አለን አለን። የሀገር ባህል ልብሶች በተለያዩ ቀለሞች ፋሽን ነው።
የሀገር ባህል አዎ፣ ያኛው የቀድሞው ይዘቱ ነጩ እንደተጠበቀ ሆኖ አሁን ትኩረት ተሰጥቶ እየተለበሰ ነው።
አዎ። አሁን ለምሳሌ የትንሣኤ በዓል እየመጣ ነው እና ምናልባት የተለየ ስራ ይበዛባቸዋል በዓል ሲሆን።
አዎ፣ በትክክል በትክክል። ያው ይሄ ልብስ አጋጣሚ ይሄ በዓል ጠብቆ ሁኔታዎችን እንደዚህ እየጠበቀ የሚለበስ አይነት ነገር ስለሆነ በተለይ በዓላት ላይ በጣም በሰፊው የሚሰራበት
አሃ። አንተ የሀገር ባህል ልብስ ቤት ነው ያለህ፣ እዚህ አቅልመህ ነው ወስደህ እዛ የምትሸጠው።
ቤት ነው ያለው። እንደዛ አይነት ነገር ነው።
ምን አይነት color ይወደዳል ግን? ሰዎች ምን አይነት color ይወዳሉ ብዙ ጊዜ?
እስካሁን ድረስ ባለው ሁሉም ሰው የራሱ የሆነ ምርጫ አለው።
አሃ።
ግን እርሳስ color የሚለው ነገር ወንዱንም ሴቱንም ሁሉ ያስታርቃል እና በቃ የሚመራ አይነት ነገር ይመስለኛል እርሳስ color።
አሃ። ይወዱታል በጣም።
አዎ፣ ሁሉም በእርግጥ ሰው የራሱ የሆነ ምርጫ አለው።
አዎ።
ግን እርሳስ color ላይ ሰው ይሄ የማይጣል ምርጫ ነው ያለው እና እርሳስ color ጥሩ ነው።
አሃ።
ለዛም ይመስለኛል ዛሬ የመጣሁት በዚያ አጋጣሚ እርሳስ color ላስመርቅ ነው።
ይኸውን ትንሽ ወፈር ያለ ቡልኮ ሆኖ ትንሽ ሰዓት ቆይቷል። ወደሚፈለገው color መጥቷል ማለት ነው። ስለዚህ ጨምቀን እናውጣው። እሺ፣ ከዚሁ ጋር እንጨምቀው። አሁን ይሄ ከተጨመቀ በኋላ ምንድን ነው የሚደረገው?
አሁን ወደ ማጠብ ነው። ይታጠባል።
በውሃ ይታጠባል።
በውሃ ደጋግመን ንጹህ ውሃ እስከሚወጣው ድረስ እናጥብና
የባህላዊ አልባሳቶቻችን እንግዲህ በተለያዩ ቀለማት አሸብርቀው እንለብሳቸዋለን እና እንዴት ነው የሚቀልሙት ከጀርባ እየተመለከትን ነው እና የማቅለም ስራ ላይ የተሰማሩ እንግዲህ በጣም ብዙ ባለሙያዎች አሉ። ስምሽን ልታውቀው?
እሺ፣ ተስፋነሽ ሽብሩ እባላለሁ።
ተስፋነሽ። አሁን እንግዲህ ቀለም በደንብ በጥብጠን ልብስ ልናቀልም ነው። ምን አይነት color ኦች ነው እዚህ ጋር የምናቀልመው?
አሁን ይሄንን የምንሰራው ጥቁር ጎመኔ ነው።
ጥቁር ጎመኔ፣
ጥቁር ጎመኔ እና mix አድርገን ነው የምንሰራው። ቢጫና ጥቁር ደብልቀን ነው የምንሰራው።
ጥቁር።
አዎ፣
እነዚህ የቀለም ዱቄቶች ናቸው።
የቀለም ዱቄት ናቸው።
ከየት ነው የሚመጡት?
መርካቶ ነው የምንገዛው።
የልብስ ቀለም ነው የሚባሉት።
የልብስ ቀለም ነው የሚባለው።
አሃ፣ የትኛው ከየትኛው ጋር ሲደባለቅ ምን አይነት color እንደሚያመጣ እንግዲህ ከልምድ ታውቂዋለሽ።
አዎ፣ ከልምድ እናውቀዋለን።
አሃ፣
አሁን ይሄ ጥቁር ጎመኔ ነው የምንሰራበት።
ጥቁር ጎመኔ
ይሄ ደግሞ ቢጫው ጥቁሩ አነስ ብሎ ቢጫው በዛ ሲል የሚያምር ሎሚ ይሆናል።
የሚያምር color
ሎሚ ነገር ይሆናል።
ሎሚ ነገር።
አዎ፣
ስንት ዓመት ቆየሽ እዚህ ሙያ ላይ?
ወደ 7 ዓመት ሆነ።
7 ዓመት። እስቲ አሁን የምናቀልመውን መጀመሪያ ምንድን ነው የሚደረገው? እስኪ እየሰራሽ ንገሪኝ እንየው።
መጀመሪያ ይሄን ጥቁሩን ቀለም ያው ቅድም ጨምረናል።
እሺ፣
ከዚች ላይ ትንሽ ቢጫ እናደርጋለን።
ቢጫ
ቢጫ
እርድ ነው የሚመስለው ግን።
ሳይበዛ እርድ ነው የሚመስለው። እናደርግና ውሃ አድርገን ውሃ በጥብጠ ነው ሂደቱን እናየዋለን።
እሺ፣ የሞቀ ውሃ ነው።
እንትኑ አዎ የሞቀ ውሃ ነው።
እንደዚህ የሚል በጥብጠው።
አዎ በጥብጫ sample እናያለን።
እሺ። ስለዚህ እቺ sample ናት።
እቺ sample ናት።
አዎ
በዚህ ምን ያህል እንደሆነ ቀለሙን እናየዋለን።
ነከር አድርገን
አዎ
ወዲያውኑ የምናወጣው ወይስ ትንሽ ይቆያል?
ልብሱ ትንሽ ይቆያል።
አሃ ይሄ እቺ color ናት የተፈለገችው ግን
አዎ ትንሽ ጥቁር ያንሰዋል።
ጥቁር ያንሰዋል።
ትንሽ ጠቆር ማለት አለበት። እጅሽ ላይ አድርገሽ እንዲታሸዋለሽ
ሲበጠበጥ እንዴት? ከዛስ አሃ እንደዚህ ላድርገው።
ቀለሙ እንዳይጓጉል ማለት ነው ወደ ውስጥ።
እንደዚህ
አዎ
በሞቀ ውሃ ነው የሚበጠበጠው።
በሙቅ ውሃ ነው
በቀዝቃዛ አይበጠበጥም።
የሚገባበት። እንትን አለ፣ ቅመማ ቅመም አለ ውሃው ውስጥ ማለት ነው። ይሄ አሁን ከለሩ መጥቷል።
አሁን መጥቷል። አሃ አሁን
ልብሱን እናስገባለን ማለት ነው።
እዚህ ስልክ ላይ ያለነው ያየነው አይነት ቀሚስ color እንዲመጣ ማለት ነው።
ያየነው አይነት አዎ አሁን መጥቷል።
ስለዚህ አሁን መጥቷል ማለት ነው።
ልብሱን እናስገባለን ማለት ነው።
አሃ ተስፋነሽ ግን አሁን ሲነከር ጥለቱ አይበላሽም? ጥለቱ ላይ ምንም ችግር አይመጣም?
ጥለቱ የስስ ቀለም ስለሆነ ብዙ አይረብሸውም።
አይረብሸውም?
አዎ አለበለዚያ ግን ሙሉ ለሙሉ ሳባ ከሆነ ይቀይራል። እንነክረዋለን። በዛ ላይ ስስ ቀለም ስለሆነ ብዙም አይረብሸውም።
ማቆሸሽ ነው የሚመስለው ግን ነጭ ነጭ ልብስ ሲነከር
አሁን ይሄ በጣም light ስለሆነ እናወጣዋለን ማለት ነው።
በቃው።
ብዙ ሰዓት የመውሰድ ጊዜ የለበትም።
ስለዚህ ቅድም ስልክ ላይ ያየነው color መጥቷል ማለት ነው።
ያየነው color ይሄ ነው ማለት ነው።
አሁን ከዚህ ቀጥሎ ወደ መታጠብ ነው የሚሄደው።
አሁን ከዚህ ቀጥሎ ወደ እጥበት ነው የሚሄደው። Order ኡን ጨረሰ ማለት ነው።
መቼ ጊዜ ግን በትዕዛዝ ነው የምትሰሩታል? ብዙ ጊዜ እንዴት ነው?
በትዕዛዝ ነው የምንሰራው።
በስልክ ወይስ በአካል እየመጡ?
በስልክም ያዙናል፣ በአካልም ይመጣሉ።
በአካል የሚመጣ ቋሚ ደንበኞች አሏችሁ?
አሉን። አዎ አሉን። ያው እነሱም በስልክ ያዙናል። ያው ጥሬ እቃውንም ገዝታችሁ ንከሩልን ሲሉ ገዝተን እንነክርላቸዋለን።
ስለዚህ ይሄኛው ከመግባቱ በፊት ቅድም ያስገባ ነው መውጣት አለበት ማለት ነው። በደንብ ታጥቧል። ከለሩ የሚፈለገው መጥቷል አይደለ? እስቲ እንግዲህ ነጭ ሆኖ ነው የገባው። የሚፈለገው color መጥቷል አልመጣም? እስቲ እንየው። Wow ያምራል በጣም በደንብ መጥቷል። ያምራል በጣም። ይሄኛው ይግባ።
በመቀጠል ይሄኛው ይገባል። እሺ።
እዚህ ጋር ደግሞ ሌላ ስራ እየሰራው ነው።
እስካሁን ድረስ እኮ ሳግዛቸው ነበር። አንቺን ብቻ ነው ያላገዝኩሽ። ከጀርባ ግን ጉድ ጉድ ስትይ ነበረ።
የአጋጣሚ እንግዲህ ያው እያስተካከልኩ ነው።
ያው በማቅለም ስራ ላይ ነው ያለሽው።
አዎ
ዝንጥ ከሚሉት ሴቶቻችን ጀርባ እናንተ አላችሁ ማለት ነው።
አዎ፣ እውነት ነው።
ስራ እንዴት ነው?
ስራ አሪፍ ነው።
ማንን በል ስምሽን?
ትዕግስት።
ትዕግስት።
አዎ።
አድካሚው ነገር ምንድን ነው እስኪ እዚህ ስራ ላይ?
እዚህ ስራ ላይ ሁሉም ነገር አድካሚ ነው፣ ግን ያው መቋቋም ያው የምታየው የጉልበት ስራ ነው።
ጎንበስ ማለት አዎ
ስራችን በጣም እንወደዋለን፣ እናከብረዋለን።
አዎ፣ ሰዎች የሚያዙሽ color አለ።
Color
ከዛ ልክ ያ color ራሱ ሲመጣ የሚሰማሽ ስሜት አለ መቼስ።
ደንበኞቻችን ሲደሰቱ በጣም ደስተኛ እንሆናለን። በስራችን እንረካለን ማለት ነው።
መቼስ አሁን ይሄ ከስሜት ጋር የሚያያዝ ይመስለኛል። ማለት ሰዎች የተመኙትን አይነት color ሳይመጣላቸው ቀርቶ ከእናንተ ጋር የተፈጠረ ወይም በሙያችሁ ላይ የተፈጠረ ችግር አለ። አንዳንዴ ገባሽ ላይመጣ ይችላል color ኡ።
አዎ ያጋጥማል፣ ያጋጥማል። ያው እናስተካክላለን።
ዝንጥ ብለው ስታያቸው ማለት ሴቶቻችንም ወንዶችም መንገድ ላይ በቃ ዝንጥ ብለው ስታያቸው በቀለማት
አዎ በጣም በጣም አሁን አሁን በተለይ በቃ ሚዲያ ላይ ስናይ በጣም ነው ደስ የሚለን።
የእኛ ስራ ነው ትላላችሁ። እኛ ነን ከጀርባ ያለነው ትያለሽ።
አዎ ቤተክርስቲያን ስንሄድ፣ ሚዲያ ላይ ስናይ፣ መንገድ ላይ ስናይ፣ የተለያየ ቦታ ስናይ የኛ ነው።
ደግሞ ሌላ የገረመኝ የአገር ባህል አልባሳት ብቻ ሳይሆን ጅንሶች፣ ሹራቦች፣ ሌሎች ልብሶችንም ታቀርባላችሁ።
Cotton ነገሮች በአጠቃላይ እናቀልማለን።
ወደ አዲስ ነው
ወደ አዲስ ማለት ነው። Fade ያደረገ ይሄ ኦሞ ጅንስ፣ blue black፣ ዶቃ፣ ጥቁር የበለጠ ማለት ነው።
ስለዚህ ትዕግስት፣ እንግዲህ አሁን ያለነው ያው ሽሮ ሜዳ ነው። ሽሮ ሜዳ ደግሞ የባህል አልባሳት በብዛት አሉ። እናንተ ደግሞ ከመሸጡ ባሻገር ይሄ ከማቅለሙ ጀርባ ነው ያላችሁት እና እኛም ይሄንን ለቅዳሜ ከሰዓት ተመልካቾቻችን እያሳየን ነው ዛሬ። ስራ ላይ እስከ ስንት ሰዓት አላችሁ? ሰው መጥቶ ቢፈልጋችሁ በምንድን ነው የምትገኙት? ለምሳሌ እኔ አሁን የሀገር ልብሴን ማቅለም ብፈልግ እንዴት ነው ማገኛችሁ? ለቅዳሜ ከሰዓት ተመልካቾቻችን ንገሪ።
እኛ በማንኛውም ሰዓት እንገኛለን ከእሁድ ውጪ ማለት ነው። እሁድ የሚመጣ ያው ቤቱ ሌሎችም ሰዎች ስላሉ ስለሚከፈት ስልክ አለ፣ በስልክ ይደውሉልናል። ሽሮ ሜዳ ብሎክ 6 ከጀርባ ground ላይ የኛ ማለት ነው። ይሄ ራሱ ቦታው ራሱ ከጀርባ ነው ማለት ነው።
ከጀርባ ነው ራሱ ቦታው ራሱ ከጀርባ ነው።
ብሎክ 6 ground ከጀርባ፣ ያው ስራችንም ከጀርባ።
ስራችሁም ከጀርባ ነው፣ እንግዲህ ከመዘነጥ ጀርባ። እናመሰግናለን ትዕግስት።
በጣም እናመሰግናለን። ስለዚህ ልብስሽ ደርሷል፣ ማሽን ላይ ነው። አምጪና።
አዎ ቅድም የነከር ነው አለ ማሽን ውስጥ።
እሱ አልቋል። በቃ እውነት ነው።
ደግሞ እንየው።
እሺ።
እንግዲህ በቀለም ያሸበረቁ የባህል አልባሳት እንዴት ነው የሚቀልመው? ከጀርባው ምንድን ነው የሚመስለው? ስራውን እየተመለከተ ነው። ቀደም ሲል እንግዲህ ፎቶ ላይ እየተመለከት ነው። በጣም የሚያምር የሀገር ልብስ ከቀለመ በኋላ እንዲታጠብ ማሽን ውስጥ አስገብተን ነበረ። ከለሩ መጨረሻ ላይ መጥቷል ወይ የሚለው ልናይ ነው። ደርቋል አይደለ? እስኪ እስቲ። ስለዚህ በደንብ መጥቷል ማለት ነው። ቀደም ሲል እንግዲህ ነጭ ሆኖ ነው የመጣው። ሲነከር ሲታጠብ ሁሉንም ነገር አይተናል። የባህል አልባሳቶቻችን እንዴት ነው ቀለም የሚቀለመው የሚሰራው የሚለውን ነገር እዚህ ሽሮ ሜዳ ተገኝተን ከባለሙያዎች ጋር ስራቸውን አየን፣ ከጀርባ ስራቸውን ተመለከትን። በጣም ጥሩ ጊዜ ነበረን። እንግዲህ ሙያችሁን በጣም አድንቀናል። ከሚዘንጡ ሰዎች ጀርባ የእናንተንም ትልቅ ሚና ተመልክተናል። ሌሎች የቅዳሜ ከሰዓት ዝግጅቶቻችን አሉ። ወደ
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ